የኢትዮጵያ አየር ኃይል ጁንታው አለኝታዬ የሚለውን የአምባላጌ ተራራ እየደበደበ ነው። ለመሆኑ እዚህ ተራራ ላይ ኢትዮጵያ ምን ታሪክ አላት? አምባላጌን መያዝስ ፋይዳው ምን ያህል ነው? ውድ የሐሳብ ሜዳ ታዳሚዎቻችን፣ እነሆ ታሪክን መለስ ብለን የኋሊት ዞረን እንቃኛለን። አብራችሁን ቆዩ። የሰማይ ጉሩምርምታና የመብረቅ ድምፅ ይሰማል። 1887 ዓ.ም. ክረምት፣ ወርሃ ሰኔ፣ ሐምሌ፣ ነሐሴ የአዲስ አበባ ሰማይ እንደ ምርግ የሚከብድ ደመና ተጭኖታል። ነገር ግን ጣሊያንን የሚያክል እንደ መብረቅ የሚያጓሩ ነፍጥ የታጠቀ ጠላት ከፊት ለፊታቸው በመደቀኑ መናገሻ ከተማቸው የሚገኘው የአፄ ሚኒሊክ ቤተ መንግሥት ለመብረቁ ጉሩምሩምታ፣ ለሰማዩ ድንፋታ ቁብ ያለው አይመስልም። በየዕለቱ ወደ ሚኒሊክ ቤተ መንግሥት የሚመጡት ዜናዎች አስፈሪ ናቸው። ንጉሥ ሆይ፣ ጣሊያኖች ከራስ መንገሻ ዮሐንስ ጦር ጋር በኳቲትና በሰናፌ ሁለቴ ተዋግተው ሁለቴም ድል ቀናቸው። ንጉሥ ሆይ፣ በደብረ ኃይላ በነቀኝ አዝማች ኃይለ ማርያም የሚመራው ጦር የጣሊያኖችን ግስጋሴ ለመግታት ተዋግቶ በጣሊያኖች ድል ተነሳ። የጣሊያን ጦርም አዲግራትን እና መቀሌን በቀላሉ ተቆጣጠረ። ንጉሥ ሆይ፣ ራስ መንገሻ የትግሬ ግዛታቸውንም ለጣሊያኖች ለቀው ዛሬ የራስ ወሌ ግዛት ክልል ውስጥ ሸሽተው ገቡ። ነጋ ጠባ። መልእክተኞች ወደ ንጉሡ ቀርበው እጅ ነስተው መልእክታቸውን ተናግረው ሲወጡ ንጉሡን ሰላምም እጅም ነስተው እንዳመጣጣቸው ይመለሳሉ። ደግሞ በሌላ ቀን ይመጡና ንጉሥ ሆይ፣ በኮሎኔል ቶስሊ የሚመራው ቀዳማዊው የጣሊያን ጦር የራስ መንገሻን ጦር ዱካ እየተከተለ ዛሬ አሸንጌ ከደረሰ በኋላ ለጦርነት እና አካባቢውን ከሩቅ ለመቆጣጠር እንዲመቸው የአምባላጌ ተራራ ላይ ጦሩን አሰፈረ። አፄ ምኒልክ ስለሰሙት ነገር ደጋግመው አሰቡ። አምባላጌ፣ ቶስሊ፣ ቶስሊ፣ አምባላጌ። ሚኒሊክ የአምባላጌን ተራራ አሳምረው ያውቁታል። ኮሎኔል ቶስሊም እንደዛው። የአምባላጌ ተራራ በአካባቢው ለተሰደሩት ሰንሰለታማ ተራሮች አውራ ነው። ቁልቁል ሆነው ሽቅብ ሲመለከቱት ሰማይን መሃል ለመሃል ዋልታ ሆኖ ያቆመ የሚመስል ከመሬት ወለል በላይ 1350 ሜትር ርዝማኔ ያለው አምባላጌ ሌላም ገጽታ አለው። ዙሪያ መለሱ በገደል የተከበበ ከመሆኑ በተጨማሪ ወደ አምባው ለመውጣት ያላቸው ብቸኛ አማራጭ አንድ ጠባብ የአይጥ መንገድ ብቻና ብቻ ነች። ፊትና ኋላ ሆነው ካልሆነ ሁለት ሰዎች ጎን ለጎን መሄድ ፈጽሞ አይታሰብም። በቃ ከዚህ ውጪ አምባላጌ ሌላ የማርያም መንገድ የለውም። ባጭሩ የአምባላጌ ለጦርነት ፍልሚያ አይደለም፣ ከጎኑ ቆሞ ፎቶግራፍ ለመነሳት የሚከብድ አስፈሪ ተራራ ነው። እዚህ ተራራ ላይ የመሸገው ደግሞ ኮሎኔል ቶስሊ ነው። በ40ዎቹ የዕድሜ እኩሌታ ላይ የሚገኘው ኮሎኔል ቶስሊ ጣሊያኖች አሉን ከሚሏቸው የጦር መኮንኖች ከቀዳሚዎቹ ተርታ የሚሰለፍ ጀግና ተዋጊና አዋጊ ነው። በዚህ ሰው የታሪክ ማህደር ወይም CV ላይ ሽንፈት ለይስሙላ እንኳ ተጠቅሶ አይገኝም። በተሳተፈባቸው ጦርነቶች ሁሉ የአሸናፊነት ታሪክ ነው ያለው። በዚህ ተግባሩም የሳቪያ Order Military ኒሻን የሚለውን ሮም ለክብሯ ተዋድቋል ለምትላቸው ጀግኖቿ የምትሸልመውን ሽልማት ሰጥተዋለች። ይህን ታሪክ ቀሪው ዓለምም አፄ ምኒልክም ያውቁታል። ከሁሉም ከሁሉም በላይ ግን አንድ አውደ ውጊያ ላይ ቶስሊ ደጃዝማች ባህታ ገብረ ሕይወትን ገድሎ አስክሬናቸው ለአፈር እንኳ እንዳይበቃ አደረገ ተብለው የሰሙት ነገር ከሞተ ሰው ጋር እንኳ እልህ የሚጋባ አጉል ጀብደኛነቱ በደንብ ይታወሳቸዋል። ባጭሩ አስፈሪው ቶስሊ በአስፈሪው የአምባላጌ ተራራ ድንኳኑን ተክሏል።
ሸበለው አንዳርጎ ሸኘው፣ ሸበለው በዳማ ፈረስ፣ ሸበለው ኧረ ሸበለው፣ ሸበለው በቀኝ በግራ፣ ሸበለው መልኩ ሲያበራ፣ ሸበለው ልቡ አይደነግጥ፣ ሸበለው ወኔው አይፈራ።
በቶስሊና በአዲስ አበባው የአፄ ምኒልክ ቤተ መንግሥት መካከል ከ700 ኪሎ ሜትር የሚርቅ መንገድ አልባ ርቀት አለ። 700 ኪሎ ሜትር እንኳን ከ120 ዓመታት በፊት መንገድና ዘመናዊ ትራንስፖርት ይቅርና ዛሬም ቅርብ የሚባል አይደለም። ግን ደግሞ አይቀሬ ነውና ያጎታቸውን ልጅ ራስ ዳርጌ ሳህለ ሥላሴን መንበሬ ላይ ሆነ ፍረድ ብለው አምባላጌ ተራራ ላይ ወደ ወጣው ቶስሊ ጥቅምት 2 1888 ዓ.ም ከቤተ መንግሥታቸው ነቅለው ወጡ።
ሸበለው አንዳርጎ ሸኘው፣ ሸበለው በዳማ ፈረስ፣ ሸበለው ኧረ ሸበለው፣ ሸበለው በቀኝ በግራ፣ ሸበለው መልኩ ሲያበራ፣ ሸበለው ልቡ አይደነግጥ፣ ሸበለው ወኔው አይፈራ።
ቀዳሚው የራስ መኮንን ጦር ግስጋሴው አላማጣ ላይ ሲደርስ ተገቷል። በምክንያትነት የተቀመጠውም የኢትዮጵያ መንግሥት ኢጣሊያኖች በሰላም ለማስወጣት ያለው ብርቱ ፍላጎት ነው። ለዚህም ነው በቀጥታ ሄዶ ከኮሎኔል ቶስሊ ጦር ጋር ለመግጠም ውሳኔ ላይ ከመድረሳቸው በፊት ራስ መኮንን አላማጣ ላይ ሳሉ ከዚህ የሚከተለውን ለነገሩ መላ እንዲፈልግ አዲግራት ለሚገኘው ለኮሎኔሉ አለቃ ለጄኔራል ባራቴሪ ደብዳቤ ሰደዱለት። ለታወቀው ወዳጄ ለጄኔራል ባራቴሪ የኤርትራና የአካባቢው አገረ ገዢ ስለ እርሶ ይሁን የተላከ ከራስ መኮንን የሐረርና የዙሪያው ሀገር ሁሉ ገዢ። የኔን ጤንነት ማወቅ የፈለጉ እንደሆን እስካሁን ድረስ ደህና ነኝ። ሐረር የነበርኩ ጊዜ ለእኛም ለእናንተም መንግሥት የሚበጃውን ከፊሊተር ጋር ተነጋግረን ነበር። አሁንም ደም በከንቱ ላይፈስ ጉዳዩን ሁለታችን በግል ተነጋግረን ብንፈጽመው መልካም ነው። ግርማዊነታቸው እኔን ወደ ትግሬ ሲልኩ ከሁሉ በፊት ከእርሶ ጋር ተነጋግሬ ለመጨረስ ነው። የሚበጀውን በቶሎ እንደሚልኩብኝ ተስፋ አለኝ። ሙሴ ፊሊተር እንደሌለም ፈልገው ካለበት ያስጠሩት። ይህን ደብዳቤ ካላማጣ ከራስ መኮንን የተላኩ ሰዎች አጉላጽ ድረስ ወስደው ለቶስሊ ያደረሱ። ቶስሊ ለጀነራል አርሞንዲ ከሰጠው በኋላ እርሱ ደግሞ የደብዳቤውን አጭር ሐሳብ በቴሌግራም አዲግራት ለሚገኘው ለጀነራል ባራቴሪ አስታውቆ እንዲህ የሚል መልስ መጣለት። ከራስ መኮንን ጋር ንግግር ለመጀመር ፍቃዴ መሆኑን ፊሊተርንም ከኃይል አስጠርቼ እንደማስታውቀው የምንገናኝበትን ቦታ ራስ መኮንን እንዲያስታውቀኝ፣ እስከዚያ የሁለታችንም ጦር ሳይሄድ በያለበት እንዲቆም ተዋጉ ብዬ እንዳላዝ የራስ መኮንንም ጦር ማጥቃት ነገር እንዳይፈጽም ለራስ መኮንን አስታውቅ። ራስ መኮንን የጻፉለት እንደ አውሮፓውያን አቆጣጠር ህዳር 26 ቀን ሲሆን እርሱ የመለሰው ከ8 ቀን በኋላ በታህሳስ 3 ቀን ቢሆንም መልሱ በፍጹም ሊደርሳቸው አልቻለም። በዚህ አይነት ከባራቴሪ ጋር የመጻጻፉ ጉዳይ ውጤት አልሰጠም። ስለዚህ ያንን ሁሉ ሰራዊት ይዘው እንደዚሁ መቆየት ስላልቻሉ የአፄው ጦርም በቅርብ ርቀት እየተጠጋቸው በመሆኑ ጊዜ ለመግዛት እዚያው አጠገባቸው ለሚገኘው ለኮሎኔል ቶስሊ መጻፍ አስፈላጊ ሆኖ ስላገኙት እንዲህ ብለው ጻፉለት። የመጣሁት ጦርነት ለማድረግ ነው። ያስከተልኩትን ጦር እንደዚሁ ላሰናብተው አልችልም። የባራቴሪ ወዳጅነት ስለያዘኝ የሰላ አማካይነት ለማድረግ ፈልጌ ነበር። ከጀነራል ምንም መልስ ስላልመጣልኝ ንጉሱም ከአሸንጌ ወዲህ ስለተጠጉና እኔም መንገዱን ይዤ ከቆምኩ መተላለፊያ አያገኙም። ቶስሊም በተራው እንዲህ ሲል ለራስ መኮንን መለሰ። የባራቴሪን መልስ ጠይቀኸኛል። ደብዳቤህን ልኬዋለሁ። በታህሳስ 2 ለጻፍከው በታህሳስ 4 መልሼልሃለሁ። ወደፊት መጓዝ ለሰላም ካሰብከው ጋር ይጋጫል። ወደፊት መራመድ ጦርነት ፍለጋ ነው። ከዚህ ጦርነት የሚከተለውን ማንም መጥኖ ሊያውቀው አልችልም። ለመሄድ መነሳት የሰው ችሎቱ ነው። የመድረሱ ነገር ግን በእግዚአብሔር እጅ ነው። በመቅደላና በሰሃጢ የሁለት ታላላቅ የኢትዮጵያ ነገሥታት ዕድል ተወስኗል። ሦስተኛው ንጉሠ ነገሥት ከሰለሞን ዙፋን ይወጣ ዘንድ ኢጣሊያ ለመርዳት ብትደሰትም ከ7 ዓመት በፊት የሠራችውን መልሳ የማፍረስ ችሎታ አላት። ቶስሊ በውስጡ የያዘው የጦር ኃይል ኤሴል፣ ካኖቪት፣ ፕሪስኮ፣ ሪቺ፣ ብሪዝሊ በሚባሉ ሻምበሎች የሚመራ በጠቅላላ 4 መድፈኛ፣ 2350 ባለጠመንጃ ጦርና የአምባላጌ ተራራ ስላለው ቶስሊ የኢትዮጵያን ወገን የሚፈራበት ምንም ምክንያት የለውም። የንቀቱ ምስጢርም ከዚህ የሚመነጭ ነው። የአፄ ቴዎድሮስንና የአፄ ዮሐንስን የሞት ጽዋ እንደሚገኖጩ በቶስሊ የተዛተባቸው አጤ ሚኒሊክ ጦር ወደ አላማጣ ለቀው አሸንጌ ከመድረሳቸው በፊት እነራስ መኮንን መንገዱን አስከፍተው መጠበቅ የግድ ነበረባቸውና ራስ መኮንን ከደብረ ኃይላ ጦርነት የመጡትን ራስ መንገሻ ከነጦራቸው አሸንጌ ላይ ቀላቅለው ጉዟቸውን ወደ አላጌ ቀጠሉ።
ሸበለው አንዳርጎ ሸኘው ሸበለው በዳማ ፈረስ ሸበለው ኧረ ሸበለው ሸበለው በቀኝ በግራ ሸበለው መልኩ ሲያበራ ሸበለው ልቡ አይደነግጥ ሸበለው ወኔው አይፈራ።
ኮሎኔል ቶስሊ ከተራራው ራስጌ፣ ራስ መኮንን ከተራራው ግርጌ ሰፍረው ለመከላከል እየተጠባበቁ ነው። ወደፊት የገሰገሰው አጥቂው የራስ መኮንን ጦር አስፈሪው ተራራ ላይ የደኮነውን አስፈሪውን የኮሎኔል ቶስሊ ጋር ፊት ለፊት ተገናኘ። ቀድሞ የሚተኩስ ጠፍቶ ከሁለቱም ወገን መጠባበቅ ሆነ። ህዳር 28 1988 ዓ.ም እሁድ ጠዋትም ቀኑ የደረሰች አንድ ጥጋበኛ የጣሊያን ወታደር ወደ ገበየው አባጎራው ጦር ላይ ተኩሱ ከፍቶ አምባላጌ የአምባላጌው ጦርነት ተጀመረ።
ሸበለው አንዳርጎ ሸኘው ሸበለው በዳማ ፈረስ ሸበለው ኧረ ሸበለው ሸበለው በቀኝ በግራ ሸበለው መልኩ ሲያበራ ሸበለው ልቡ አይደነግጥ ሸበለው ወኔው አይፈራ።
ፊት አውራሪ ገበየው ወደፊት ቀድሞ ሲጓዝ ፊት የቀደመው የእርሱ ጦር ከኢጣሊያው ዘበኛ ጋር ተገናኝቶ ተታኮሰ። ፊት አውራሪ ገበየው ከሹማምንቱ ጋር እንዲህ አለ። እንግዲህ ይህ ጦር አምሮብን ሳለ ለጌታችን አልጋ መሞት ይገባናል። እንዲህም ተባብለው ጭፍራው አንድ ጊዜ ገባበት። እነሱም ከየድንኳናቸው ታጥቀው ሲወጡ የራስ መንገሻ አሽከር አይሆንም ብሎ አማጠናቸው። ራሶቹ ከዚህ ተቀምጠን የገበየውን አሽከር ገበየውን እናስገድላለን ብለው እየተሰለፉ ሄዱ። ስፍራውም እንኳን ለከብት ለእግረኛም ቢሆን እጅግ የገፋ ነበር። ሰው ግን የመድፉንም የነፍጡንም ተኩስ ቁም ነገር አላለው። እጅ ለእጅ ተያይዞ እጹብ ድንቅ ተብሎ የተመሰገነ ውጊያ ተዋግቶ ድል አድርጎ ፈጀው። ፊታውራሪ ገበየው ከዚህ በፊት ዶጋሊ ጦርነት ላይ ራስ አሉላ እንዳሉት ለጌታዬ ላጤ ሚኒሊክ ድግስ እንጂ የጦር መስተንግዶ እንዲጠብቃቸው አላደርግም በማለት ከጠቅላይ አዛዡ ከራስ መኮንን ትእዛዝ ሳይጠብቁ ለተተኮሰባቸው ጥይት የአጸፋ ምላሽ ሰጡ። ወዲያውኑ ቀኝ አዝማች ታፈሰና ፊት አውራሪ ተክሌ የፊት አውራሪን ፈለግ ተከተሉና የጥይት ምልልሱን ከመቅስፈት ወደ ትልቅ ጦርነት ከመቅሰፍት ቀየሩት። በዚህ ጊዜ ራሶችም በየድንኳናቸው ስለነበሩ የተኩሱን ድምፅ በመስማት የጦር መሳሪያቸውን ታጥቀው ወደ ጦርነቱ ሲያመሩ የአምባላጌን ምሽግ አቀማመጥ የሚያውቁት ወደ ራሶቹ ቀርበው የአምባላጌ በር እንኳን ጠመንጃና መድፍ ተጠምዶበት በድንጋይ እንኳ አንድ ሰው ሊከላከል ይችላልና አልጋውን እንዳታፈርሱት በምኒልክ አምላክ ወደ የድንኳናችሁ ግቡ ብለው ተማጥነዋቸው ነበር። ራሶቹ ግን እርስ በርሳቸው ተመካክረው ከዚህ ተቀምጠን የገበየውን አሽከር ገበየውን እናስገድላለን ብለው እየተሰለፉ ሄዱ። ፊታውራሪ ገበየውም ምንም እንኳን ሰሞኑን ታመው ቢሰነብቱም በበቅሎ ሆነው ዘንጋቸውን ይዘው አይዞህ ጥይትም ያለቀብህ በጎራዴ በለው እያሉ ሲያዋጉ መዋላቸውን ጸሐፌ ትእዛዝ በዜና መዋዕላቸው መዝግበውታል። ራሶቹ ወደ ጦርነቱ ቦታ ደርሰው በቀኝ በኩል የራስ ወሌ ጦር በራስ ስብሃትና በካፒቴን ካኖቪት የሚመራውን፣ በመካከል የራስ ሚካኤልና የራስ መኮንን ጦር የኤሴልንና የፔርሶኮን ጦር፣ በስተጀርባ የራስ መንገሻና የራስ አሉላ ጦር ከሼክ ጦልሃና ከአንጌራ ጦር ጋር ገጠሙ። በራስ ወሌ ግንባር ያለው በራስ ስብሃት የሚመራው ጦር ተዳክሞ ወደ ኋላው ተመልሶ ከሚደግፈው ከኤሴል ጦር ጋር ተደባልቆ በመመከት ተዋጋ። ራስ መኮንን ቀደም ብለው በራስ መኮንን ከካፒቴን ካኖቪት ጦር ጋር ሲዋጉ ወዲያው የራስ ሚካኤል ጦር ደርሶ ሲያጠቃ በዚህ ግንባር ያለው የኢጣሊያ ጦር ምንም በርትቶ ቢከላከል አልሆነለትም። ከአምባላጌ ምሽግ ጀርባ በምዕራብ በኩል የዘመቱት እነ ራስ አሉላም በበኩላቸው ሲያጠቁ የኢጣሊያ ጦር እስከ ረዥም ጊዜ ሊመክት አልቻለምና በቅድሚያ የሼጦልሃ ጦር ሽሽት ጀመረ። ዋናው አዝማች ኮሎኔል ቶስሊ ወዲያና ወዲህ እያለ ጦሩን ሲያዋጋ የጦሩ ግንባር ሰፊ መሆኑን በመመልከት በያለበት ያለውም ጦር የመከበብ አደጋ እንዳጋጠመው ተረዳ።
የጦሩን ግንባር ለማጥበብና ኃይሉን ለመሰብሰብ ለመዋጋት ከሞከረ በኋላ የሁሉም መዳከም ስለተቃረበ ተጠባባቂውን ጦር ጨምሮ ሪቼ፣ ኤሴል፣ ካኖቪቲ በመጨረሻ ኃይላቸውን እንዲዋጉ አዘዛቸው። እነርሱም እንደታዘዙት ሲዋጉ ከመካከላቸው ካፒቴን ሪቺ ተመትቶ ወደቀ። በዚሁ መካከል አስቀድሞ እርዳታ እንዲመጣለት መቀሌ ለጀነራል ሪሞንዲ ልኮ ነበርና መጣ አልመጣ እያለ ወዲያና ወዲህ እየተንቆራጠጠ ሳለ ውጊያው ከጠዋቱ አንስቶ 6 ሰዓት ድረስ ከቀጠለ በኋላ የኢጣሊያ ጦር ሽሽት ጀመረ። ቶስሊ ሁሉም ጦር ወደ ኋላው ተመልሶ ከተረፈው ተጠባባቂ ጦር ጋር ሆኖ በመጨረሻ ኃይል እንዲዋጉ አዘዘ።
ሸበለው አንዳርጎ ሸኘው፣ ሸበለው በዳማ ፈረስ፣ ሸበለው ኧረ ሸበለው፣ ሸበለው በቀኝ በግራ፣ ሸበለው መልኩ ሲያበራ፣ ሸበለው ልቡ አይደነግጥ፣ ሸበለው ወኔው አይፈራ።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።